ህፃን ሮቤል በአምላክን ጨምሮ 1000 የሚደርሱ ህጻናት በየካ ክፍለ ከተማ ወረዳ 2 በተለምዶ ፈረንሳይ ጉራራ ተብሎ በሚጠራው አካባቢ የክረምቱን ቁር ተቋቁመው ማልደው ተሰባስበዋል። ዓላማቸው ደግሞ ኑ አዲስ አበባን እናልብስ በሚል መሪ ቃል እየተካሄደ በሚገኘው የችግኝ ተከላ መርሃ ግብር አሻራቸውን ለማኖር ነው። ለመሆኑ ችግኝ ለመትከል ማልዳችሁ ለመሰባሰብ እንዴት ተነሳሳችሁ ስንል ለህጻናቱ ጥያቄ ያቀረብን፣ ሮቤልና የዕድሜ አቻዎቹም ይህንን አሉን።
የችግኝ ጥቅሞቹ ዘርፈ ብዙ ናቸው። በተለይ ወደ ዛፍ ሲያድግ ማለት ነው። ከዚህ ከህጻናት ጋር ከሚያገናኘው ነገር ደግሞ አብረነው ስናድግ ራሱ ከእሱ ጋር ግንኙነት ይኖራል፣ emotional connection ይኖረናል። ስለዚህ ወይም ልጆች ካለን ደግሞ አብረን ስናሳድግ ማለት ነው። ስለዚህ ያለው ደግሞ ለወደፊት ለሌሎች ጀኔሬሽኖች፣ ለቀጣይ ትውልዶች የሚመች፣ የሚያምር፣ ለሳምባችንም ለአእምሯችንም ጫና የቀነሰበት future መስራት የምንችልበት በእነዚህ በችግኞችም።
ያለው ጥቅም ህጻናቶች ጥሩ አየር እንዲያገኙ፣ ንጹህ አየር እንዲያገኙና ሀገራችን ለምለም እንድትሆን።
ችግኝ ከተከልን ብዙ ዛፎች ይኖሩናል። አንደኛ ንጹህ አየር እናገኛለን። ሌላ ብዙ ጥቅም አለው።
የህፃናቱን ችግኝ ለመትከል ማልደው መሰባሰብ የሰሙት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በስፍራው በመገኘት ህጻናቱን መክረዋል። ችግኝም አብረው ተክለዋል። ዛሬ ያሉ ምክትል ከንቲባ ወይዘሮ አዳነች አቤቤ ችግኝ ብቻ ሳይሆን በህፃናቱ ልብ ውስጥ የሚያድግ፣ የሚያብብና የሚያፈራ መልካም ነገርን ነው እየተከልን ያለነው፣ ይህም መቀጠል አለበት ብለዋል።
ዛሬ ከህፃናት ጋር ችግኝ መትከል ያስፈለገበት ዋናው ነገር በህፃናት ልብ ላይ መልካም ነገርን ለመትከል ነው። ህፃናት ልብ ላይ መልካም ነገርን ከተከልን ያ መልካም ነገር የሚያብብ፣ የሚያድግ፣ ነገ ደግሞ ለሀገራችን ግንባታ፣ ለሀገራችን እድገት መልካም ዜጋን በማፍራት በኩል ወሳኝ ሚና ስለሚጫወት ነው።
ህጻናቱ ችግኞችን መትከል ብቻ ሳይሆን የተተከሉ ችግኞችን በመንከባከብ የስራ ትጋትን መማር እንዳለባቸውም ነው ምክትል ከንቲባ አዳነች አቤቤ የመከሯቸው።
በተለይም ህጻናት ጥሩ አየር ያስፈልጋቸዋል። የሚውሉበት ቦታ ንጹህ መሆን አለበት። ዛፍ ጥላ ያስፈልጋል። የምንተክላቸው ችግኞች ደግሞ ከዚህም ባሻገር ለምግብነትም ጭምር የሚውሉ በመሆኑ ህጻናት እነኝን ችግኞች ሲተክሉ እነኝን ስራዎች ሁሉ እየሰሩ እንደሆነ፣ ይሄ ደግሞ የሚገኘው በጥረት፣ በድካም፣ በስራ እንደሆነ እየተማሩ እንዲያድጉ ነውና እናንተ ዛሬ እዚህ የተገኛችሁ ህጻናት ለከተማችን ህጻናት ትልቅ ምሳሌ የሚሆን ተግባር እየፈጸማችሁ ነው። የሚያስተምር ተግባር እየፈጸማችሁ ነው። ዛሬ ተክላችሁ ብቻ አትሄዱም። ተመልሳችሁ ደግሞ ትንከባከባላችሁ፣ ትኮተኩታላችሁ፣ ውሃ ታጠጣላችሁ፣ ታሳድጋላችሁ። ያሳደጋችሁት ችግኝ የሚሰጠውን ጥቅም በተግባር እያያችሁ እየተማራችሁ የምታድጉበት ነው የሚሆነው።
በየካ ክፍለ ከተማ በዘንድሮው ክረምት 800 ሺህ ችግኞችን ለመትከል እቅድ ቢያዝም ከእቅድ በላይ ለማሳካት እንደሚሰራ የተናገሩት ዋና ስራ አስፈጻሚው አቶ አስፋው ተክሌ በመርሃ ግብሩ ህጻናትን ጨምሮ ሁሉም የህብረተሰብ ክፍሎች ይሳተፋሉ፣ ይህም ለቀጣይ ትውልድ የለማች ኢትዮጵያን ለማስተላለፍ ያለመ ነው ይላሉ።
የነጋችንን ኢትዮጵያ የሚወስኑ ህጻናት የተገነባ ሀገር ብቻ የሚቀበሉ ሳይሆን በግንባታ ሂደት ውስጥም ሚናቸውን እንዲወጡ ህጻናትም ሌላውም የህብረተሰብ ክፍል ተሳትፎበት የተጀመረውን ስራ ለማስቀጠል በሰፊው እየተካሄደበት ነው። እንደ የካ ክፍለ ከተማ ህጻናት፣ ሌሎችም የህብረተሰብ ክፍሎች በዚህ ሂደት ውስጥ የተሰጠን ከ800 ሺህ በላይ ችግኝ የመትከል እቅድ ወደ ተጨባጭ ስራ ገብተን ሁሉንም የህብረተሰብ ክፍሎች እያሳተፍን ነው። በመሆኑም ከተሰጠን በላይ ለመትከልና ለመንከባከብ አዲስ አበባችንን ኢትዮጵያችንን ለማልበስ ወደ ተጨባጭ ስራ ገብተናል።
ህፃን ሮቤልና ጓደኞቹም ታዲያ ለምለም ሀገር እንድትኖረን ሁሉም ህጻናት በየአካባቢያቸው ችግኝ ይትከሉ፣ የተተከለውንም ይንከባከቡ ሲሉ ለእኩዮቻቸው መልእክት አስተላልፈዋል።
ችግኝ ካገኛችሁ በየአካባቢያችሁ የሚመች አፈር፣ እንደዚህ ልክ እንደዚህ የሆነ ጥሩ የሆነ አፈር፣ እንዲሁም ደግሞ climate ኡ የሚመች፣ እናንተ ደግሞ ማሳደግ የምትችሉትን ቁጥር አድርጋችሁ በተቻለ መጠን በተቻለ በምትችሉ ቁጥር አሳድጋችሁ በደንብ እስኪያድጉ ድረስ አድርግና ጥቅሙንም ለራሳችሁም ለሌሎችም ሰዎች እንደምታተርፉ ተስፋ አደርጋለሁ።
ችግኝ መትከል ለብዙ ነገር፣ ለተለያዩ ነገሮች፣ ለውበት ሊሆን ይችላል፣ ለተለያዩ ነገሮች ያገለግላል እና ችግኙን በምንተክልበት ጊዜ ደግሞ ተክለን ብቻ ሳይሆን መተው ያለብን በመኮትኮት፣ ውሃ በማጠጣት፣ በተለያዩ ነገሮች ማረም እንችላለን። ለሀገራችን አዲስ የሆነ ፓርክም ሆነ መዝናኛ የተለያዩ ችግኞችን በመትከል ሀገራችንን አረንጓዴ እናርጋት።